የዓመቱ የመጨረሻው የ100 ቀን እቅድ አፈጻጸም በዚሁም ላይ የ2017 ዋና ዋና ግቦችን እንዲሁ እንደ አቅጣጫ ለማየት ተሞክሯል። የ2016ን ዋና ዋና የማክሮ አፈጻጸም እንደ ዓለምም እንደ አፍሪካም እንደ ጎረቤቶችም ካሉ አፈጻጸሞች ጋር ለማየት ጥረት ተደርጓል። ከኢኮኖሚ እድገት አኳያ ባለፉት 10 ወራት፣ አሁን 11ኛ ወርም እየተጠናቀቀ ነው። በእነዚህ ወራት በዋና ዋና የኢኮኖሚ የእድገት ምንጮች አፈጻጸም ስንመለከት ከአምናው ተመሳሳይ ወቅት አኳያ ከፍተኛ ጭማሪ የታየበት፣ በግብርናው ለምሳሌ ግብርና ትልቁ የኢኮኖሚ contributor ነው ወይም የ GDP ድርሻው በጣም ትልቅ ተጽዕኖ ያለው ነው። ከዛ አኳያ በተለይ በሰብል ምርቶች ትልቅ እሴት ያላቸው እንደ ስንዴ ያሉ፣ እንደ ሩዝ ያሉ የቅባት እህሎችን ጨምሮ የተሻለ አፈጻጸም የታየበት በመሆኑ ግብርና ለኢኮኖሚ እድገቱ፣ ለ GDP እድገቱ በዚህ ዓመት ለታቀደው መሳካት የሚያስችል አዝማሚያ እንዳለው የሚያሳይ መሆኑ ተገምግሟል። በኢንዱስትሪውም ውስጥ ስናይ አምራች ኢንዱስትሪ በተለይ በኢትዮጵያ ታምርት ንቅናቄ በተሰሩ ስራዎች የማምረት አቅም አጠቃቀም የተሻለ እንደነበረ ማየት ተችሏል። ቆሞ የነበሩ ፋብሪካዎች ወደ ስራ የገቡበት፣ እንደዚሁም ግብአት የሚሆን ከኃይል አቅርቦት ጀምሮ የፋይናንስ አቅርቦት እና ሌሎች ግብአቶች በአምራች ኢንዱስትሪውም የተሻለ ስለነበር ከአምና ተመሳሳይ ወቅት ሲወዳደር እንግዲህ አምራች ኢንዱስትሪውም ለእድገቱ የሚፈለገውን ድርሻ እንደሚወጣ ማየት ችለናል። ከኮንስትራክሽን ዘርፉንም ስናይ የሲሚንቶ ምርት ከ1 ሚሊዮን ቶን በላይ ተጨማሪ ምርት የተመረተበት ነው ከአምናው ሲወዳደር ማለት ነው። ይሄ በኮንስትራክሽን ዘርፉም ያለውን በተለይ ለ GDP ያለው ድርሻ ትልቅ እንደመሆኑ ኮንስትራክሽን ዘርፉም የራሱ ሚና አለው ማለት ነው። ሌሎም የአገልግሎት ዘርፉንም ስንመለከት በትራንስፖርት ስናይ በጣም ትልቅ በተለይ የኢትዮጵያ አየር መንገድ፣ የቱሪዝም ዘርፉ፣ የንግድ የወጪና የገቢ ንግድም እንደዚሁ ጅምላና ችርቻሮ የተሻለ አፈጻጸም ነበራቸው። ስለዚህ ከእድገት አኳያ በዚህ ዓመት ከአምና የተሻሉ አዝማሚያዎች እንዳሉ ያሳያል። ሌሎቹን ዘርፎችም ስንመለከት የውጭ ቀጥተኛ ኢንቨስትመንትም ከአምና ከ14% በላይ ተጨማሪ የውጭ ቀጥተኛ ኢንቨስትመንት መሳብ ተችሏል። ኤክስፖርትን ስንመለከት የ11 ወሩን ስናይ የ10 ወሩ of course ተቀራራቢ ነው ከአምና 10 ወር ከነበረበት። የ11 ወሩን ደግሞ በቅርብ የመጣ መረጃ እንደሚያሳየው ከአምናው እንደውም በ2% ተጨማሪ አፈጻጸም እንዳለው ያሳያል። በቡና ብቻ already 1.2 ቢሊዮን ዶላር አካባቢ ማሳካት ተችሏል ማለት ነው። ከዛ ውጭ ያሉ አፈጻጸሞች በፋይናንስ ኢንዱስትሪው በብድር አቅርቦት በተለይ የአገልግሎት የአምራች ኢንዱስትሪውን ፋይናንስ ከማድረግ አኳያ የብድር መጠን በቀነሰበት ዓመት ራሱ የግብርናንና አምራች ኢንዱስትሪን የተሻለ ፋይናንስ ማድረግ ተችሏል። የግል ባንኮችን ጨምሮ ለእነዚህ ዘርፎች የሰጡት ብድር የተሻለ ነው የነበረው ማለት ነው። የዋጋ ንረትንም ስንመለከት አጠቃላይ የዓለም ታዳጊ ሀገራት አማካይን ስንመለከት የኛ በጣም በተሻለ ሁኔታ ላይ ይገኛል። ግን አሁንም ቢሆን የምግብ ዋጋ ንረት በዓለም አቀፍ ደረጃም በከፍተኛ ሁኔታ እየጨመረ ያለበት፣ በሀገራችንም ትልቅ challenge እንደሆነ በደንብ ተይዞ እየተሰራ ያለ በርካታ ስራዎች መሰራታቸውም በተለይ በ6 ወሩ በክቡር ጠቅላይ ሚኒስትር የዋጋ ንረትን ለማረጋጋት የተሰጡ አቅጣጫዎች የተሻለ መፈጸማቸውን ማየት ተችሏል። ገቢ የተሻለ አፈጻጸም ነበረ ከአምናም ሲወዳደር፣ ከዘንድሮ ከእቅዱም ወደ 98% አካባቢ ማሳካት ተችሏል ማለት ነው። እንግዲህ በዋና ዋና በምንላቸው የማክሮ ጉዳዮች ላይ የተሻለ የኢኮኖሚ አፈጻጸም እንደነበረ ተገምግሟል ማለት ነው።